ደዊ ቤትዬ፣ ችግር የለም። አዎ ምንም አትሳቀቂ፣ በቃ ደዊልኝ። ውይ ቤትዬ ይቅርታ፣ ቆይ አንዴ ስልክ ገባብኝ።
ምንድን ነው የምትዞረኝ?
አንተ ልጅ አልተሻለህም ማለት ነው።
ዞረብኝ አላልኩም። ምንድን ነው የምትዞረኝ ነው ያልኩህ።
ትክክል ነኝ፣ አልተሻለህም። እኔ ቆሜ የለ እንዴ?
ኧረ ቆሜ የለ እንዴ?
ወዬ ሜርዬ።
አዴ አድዬ አዴ።
ምንድን ነው አሁንም የእስክሪብቶ ድምፅ ረበሸ?
ኧረ አይደለም አዴ፣ እንደሱ አይደለም።
ልብ ካለ አዎ አትልም ነበር
እንዴ? ብል ምን ታረገኝ ነበር?
አሁንም አለፈ
እኮ አይቶ አድዬ፣ ብል ምን ታረገኝ ነበር ንገረኝ።
ይሄን እስክሪብቶ ወርውሬ አናትህን እበሳው ነበረ።
ኧረ እባክህ እስቲ አንተ ወንድ ኮን ከእሱ ጋር ወርውረህ ምታኝ። በፈለግከው እናሲዝ አትመታኝ።
አሁንማ ተወው በቃ።
ግድ የለም አዲሱ፣ እኔ በፈለግከው እናሲዝ አትመታኝም። አንተ ከእሱ ጋር ወርውረህ አመታኝ።
አልመታም።
አመታኝ።
አልመታም።
አመታኝ።
አልመታም።
ይኸው አላልኩ። እኔ አይደለም፣ ያው እሱ ነው፣ እሱ ነው። እኔ አይደለም፣ እኔ አይደለም።
የት ነኝ?
እኔ አይደለሁም፣ እኔ አይደለም። እንዴ ምን ሆነህ ነው? እኔ አይደለሁም፣ እሱ ነው።
ይኸውልሽ ሜሪዬ፣ እኔማ ተቀይመሽኝ በቃ አትደውይም ብዬ ነበረ።
ይኸው።
ኧረ አቀባበል።
ይቅርታ ሜሪዬ፣ ቆይ እደውልልሻለሁ።
ቢኒ ምን አደረኩ?
አንዬ ይቅርታ፣ እሱን እመታለሁ።
ይኸው ለእኔ የወረወረብህ አዲሱ አይደለ? አየውን ፈርቶ ዳውላው።
ማን ነው አያ?
ኧረ እንዴ!
አቤት።
ይኸው አቤት አለ።
አዴ በእስክሪብቶ ከመጽሐፍ እስክሪብቶ ወደ መወርወር ተሸጋገር።
አንዳንዴ አያስፈልግም ብለሽ ነው።
ደህና ነኝ፣ በጣም ደህና ነኝ፣ ደህና ነኝ፣ ደህና ነኝ በጣም። አለሙ ነህ ወይ እንዴ? ሶስት ጊዜ ሰላም ብለህ አለሙ ነህ ወይ ትለኛለህ እንዴ? እንደው ለሰላምታ ስል እንደው አለሙ ሆን ደስ ይለኝ ነበረ። ኧረ እባክህ እንዴ ልቀጥል ነው እንዴ? አይደለሁም፣ አለሙ አይደለሁም። ሁለትም ተጭነህ ፈልገው አለሙን እንዴ አለሙን።
እሺ እናንተ፣ ኧረ ይሄኛው አይኔ ተገንጥሎ ሊሄድ ነው።
ምን ነው እና ታዲያ ምን ያርግ? ስልክ ታይበታለሽ፣ ቲቪ ታይበታለሽ፣ በየቀኑ ቡቲክ ላይ የተሰቀለ ልብስ ታይበታለሽ። ምን ያርግ? መሮት ነው ታዲያ።
ወይኔ ጉዴ!
አይዞሽ እንዴ አይን ብቻውን ተገንጥሎ ቢሄድ አለ እግር የት ይሄዳል ብለሽ ነው?
ምን አይን ብቻ ጭንቅላት ራሱ ተገንጥሎ ቢሄድ ብቻው ምን ያደርጋል?
እኮ እኔ ግን ከሁሉም የምወደው ምን እንደሆነ ታውቃለህ? ሆዴን ወደዋል። ከበላው አይርበኝ፣ ከጠጣው አይጠማኝ።
ሆዳም ሆድ ብቻውን ምን ያደርግልሃል?
እኔ የምልህ አዴ፣
አፍንጫ ቢደፈን በሆድ ታሸታለህ።
እኔ የምልህ አዴ፣ አይን ሲንቀጠቀጥ ምንድን ነው የሚባለው የነበረው?
አይን ሲንቀጠቀጥ ያው ተንቀጠቀጠ ነው፣ ቆሽሿል ወይ ታጠበ።
ይሄ ደግሞ
ቆይ አንዬ፣ አይንሽ ቆይ አይንሽ የተንቀጠቀጠው የትኛው ነው? የቀኙ ነው የግራው?
አይ ይሄ የግራው ነው።
የግራው ነው። በጣም ጥሩ። የግራው ከሆነ የላይኛው ነው የታችኛው ነው?
የላይኛው ነው። ምንድን ነው የሚባለው?
በጣም ጥሩ። የላይኛው ከሆነ በከፊል ነው በሙሉ ነው?
እንዴ ጨዋታውን የመሰረዝ መብቱ የተጠበቀ ነው ልትል ነው? ተንቀጠቀጠ እኮ።
በዚህ ጥያቄ ይኸውልህ የልጅቷ ምላስ ነው የሚንቀጠቀጠው። ምን ሆናችኋል? ይኸውልሽ አንዬ፣ አይን ሲርገበገብ ሌላ ምንም አይደለም፣ የቆየ የሩቅ ዘመድሽን የጠፋ ዘመድሽን ልታይ ነው።
እንዴ አዲሱ ታዲያ ከጠፋ የት ብላ ታየዋለች? ንገሩኛ።
እሺ ግን ምንድን ነው የሚደረገው? በጣም እየተንቀጠቀጠ ነው። ምን ላድርግበት?
በቃ እንትን አድርጊበት፣ ጨፍኝ፣ እንዲህ ጭፍን አድርገሽ ያዝ አድርገሽ ቁጭ ማለት።
አንዬ መርገብገቡ ካልቆመ ማለት ነው ለምን እንዳይባክን ክሰል አታርገበግቢበት?
ይሄ ደግሞ
ሀኒ ወይ ለምን አትታጠቢውም በውሃ?
ይሻላል እንደዛ ኧረ ይቀንስልኝ።
ከሆነ እንዴ ምንድን ነው የምታደርገው? ሁሌ አንተ ደግሞ Tom and Jerry እንዴ ሁሌ እንደ መገናኛ ጋር እንዳሉ ነጋዴ መሯሯጥ ትወዳለህ። እስቲ ቀይረው።
እንዴ ዋላችሁ? እንዴ ከረማችሁ?
እግዚአብሔር ይመስገን።
እንዴ ከረማችሁ?
እግዚአብሔር ይመስገን። አባ ቤት ተሳስተዋል። ቤት ተሳስተዋል። ቤት
ምን ፈልገው ነው አባት?
ይኸው ከገጠር መጥቼ አውቶቡስ ተራ ጋር ኪሴን ቀደውት ገንዘቤን ወሰዱት ምናምን እንዳይሉ።
እንዳይሉ።
አይ ልጆቼ፣ ይሄ የሀና ቤት ነው ልበል?
አይበሉ።
ይበሉ። እንደዛ ከሆነ ይበሉ።
አንተስ ምን ትላለህ? ልበል አልበል?
ይበሉ ይበሉ አባት።
ጎሽ ገላጣው።
አቤት።
ያው ተረታሃል እንግዲህ የሀና ቤት ነው።
ሀና ቤት ነው።
አዎ።
እንዴ አጎቴ እዚህ ምን ታደርጋለህ?
እና የናፍቀሽኝ።
ኧረ እባክህ።
አዎ።
አንዬ አጎትሽ ናቸው ነበር ማለት አሁን ሰርዘሻቸዋል ማለት ነው?
ነበር በለው።
ነኝ እንደው ትንሽ ቅያሜ ሆዷ ውስጥ ገብቶ ነው። መራራው እባላለሁ።
አዎ መራራው እንደሆኑማ እኮ ቅድም ገላጣው ሲሉ ይታውቆኛል።
ይኸውልህ አጎቴ አሁን ከዚህ እኔ ይኸውልህ ምንም ብትሉኝ አልሰማችሁም።
እሺ ምክንያትሽ ምንድን ነው? ምንድን ነው?
ይሄ የሰራኝ ስራ
የሰራኝ ነው ያሰራኝ እንዴ? ያሰራኝ ከሆነ እኮ በልጅነትሽም ብዙ ስራ ያሰራሻል ማለት ነው።
ለስራውማ እንዴት ጎበዝ ነበር መሰለ። አህያ በላት።
እንደ አህያ ስለምቆጥረኝ ነው አውጥተህ የጣልከኝ።
አይደል እንዴ? ቆይ እዚህ ቤት ግን መሄጃ የላችሁም ብላችሁ በቃ ቋሚ ሽማግሌ ያደረጋችሁን። ኧረ
አንተም ማን ፈለገ? ከፈለክ አትወጣም።
አንድ እየታገለች እኔ እንዴት ነው ትቼ የምሄደው?
እንደው እናይ አንቺ ይቅር በይኝ እንጂ ምን የመሰለ ኮንጎ ነው የምገዛልሽ።
ኮንጎ?
አሁንም ያቺ ህፃን ልጅ አድርገህ ነው አይደል የምታስበኝ?
እና ትልቅ ነኝ ብለሽ የአፍሪካን ኮንጎ ይግዙልሽ?
ግድ የለም ቆንጆ ሽንሽን ቀሚስም እገዛልሻለሁ። አዎ
አንዬ እንዲህ ሲጨነቁ አያሳዝንም?
ምንም ቢሆን እኮ ቢያንስ አጎትሽ ናቸው።
ይሄ ምን አጎት ነው? አጓት ነው እንጂ።
አሬራም በይኝ ብቻ አንቺ አትቀየምኝ፣ እንደው ይቅር በይኝ።
ቆይ አሁን ምን ፈልገህ ነው የመጣኸው?
እስቲ ተረጋጊ።
ቆይ እናንተ ባለቤቷ እያለች እናንተ የምን ማሽቃበጥ ነው?
እናዬ ኮኮስም እጨምራለሁ።
ኮኮስ? ይህ ሰውዬ በቃ ከ80ዎቹ group የመጡ ይመስለኛል።
ኧረ ከ60ዎቹ ቢሆኑም አይጨርሱም ነበር።
አንተ ቆይ 80ዎቹ ምን እንደሆነ ገብቶሃል?
ዓመተ ምህረት ነው አንድ ሌላ ምን
ልጆቼ እንደው ዓመተ ምህረት ከምታሰሉ እንደው ሀንዬ በጀ እንድትል እንደው ብታግባቡልኝ አይሻልም?
አንተ ማለት እኮ በክላሽ ስተኸኛል።
ይቆጨኛል።
መሳትህ ነው የሚቆጨኝ።
ኧረ መተኮሴ ጥይቱን ባዶ ሜዳ ላይ ነው የበተንኩት።
እውነት በክላሽ ተኩሰው ስተዋታል?
ማን ያምናል? ማን ያምናል? መራራው ኢላማውን ሳተ ቢባል ማን ያምናል? ደግሞ እኮ ቅርቤ ነበረ።
ኧረ እንኳን የሳቷት።
ሰው በሽጉጥ ተመቶ ይሳታል እንዴ?
እሱስ በዘራችንም የለም ነበር።
ለካ ሀና የማትስተው ለዚህ ነው።
መች ተኩሳ?
አንተ አታስበላት፣ ተተኩሳለች በሉ። እሷ የማትስተው ቆሻሻ ቅርጫት ውስጥ
እናዬ እናዬ እንደው አንቺ ብቻ ነሽ እኮ የቀረሽ።
እና አሁን ልጨርሰኝ ነው የመጣኸው?
ኧረ እናዬ እንደው ነገሩ ሁሉ እኮ ዘግይቶ ነው የገባኝ።
አይ ዘግይቶ ከገባሁትማ ያው እንዳልገባሁት እኮ ነው የሚቆጠረው።
ያው የረሳሁልህ እንዳይመስልህ። አንተ ማለት 3 ቀን ሙሉ ያለ ምግብ ያለ ውሃ ጥፍር አድርገህ ስር አድርገህ በረሃብ ልትገለኝ የነበርክ ሰው ነህ። እንደዛ ሲያደርገኝ ነው አምልጬ የመጣሁት።
ቆይ ይሄ ነገር ግን የምሰማው documentary ነው ወይስ ፊልም ነው?
እውነት እንደዚህ አድርገዋል?
3 ቀን ሙሉ አስረዋታል።
ምን ዋጋ አለው? ያቺ መናጢ ባለቤት እንደው ሳታጠብቅ አስራት ይኸው አምልጣ መጣኝ።
ማምለጤም ይቆጭሃል።
እሱ አይደለም የሚቆጨኝ፣ እንደው ስህተቴ ነው የሚቆጨኝ።
እኮ ይኸው በቃ ተጸጽተዋል ማለት ነው። ማሰሮት ተጸጽቶታል ማለት ነው አይደል?
አይደለም አጥብቄ አለማሰሬ።
ይኸውላችሁ
አንቺ ለካ አርደኛ አርደኛ የሚሰራረሽ በሳቸው ወጥተሽ ነው።
አንተ አፍህን ዝጋ።
ኧረ አይደለም።
ተረጋጊ አንቺ።
ተረጋጊ ተረጋጊ።
እናንተ እኮ አልገባችሁም። ይሄ ሰውዬ ይለወጣል ብላችሁ ነው አይደል? መቼም አይለወጥም።
ኧረ ተለውጫለሁ። እንደ ድሮ እንደው ጨካኝ መስዬሽ
ተለውጠዋል። ይኸው ቀዝቀዝ ብለዋል። ራሱ አሁን ራሱ ቀዝቅዘዋል።
አዎ ልክ ነህ፣ ልክ ነህ። ይኸው ባለፈው ያ ትንሹ ልጄ እንደው ትንሽ ደሜን አንተክትኮት
አቡታን ገደልከው።
እስቲ ረጋ በይ አላሉም እኮ
አይደለም በቆመጥ ጀርባውን ጀለጥኩት። ያው ለፈስፈስ ስለሆነ ነው። ይሄ ታስር ጊዜ በላይ ነው አልሰነዘርኩት።
ለከዘራ ሕፃን ልጅን ከ10 ጊዜ ብለው መጫወት ነው። እውነትም መራራው አንተ።
እውነት ግን አሁን ቆይ እውነት ተለውጠዋል ግን?
አዎ
አሁን ያ ሕፃን ልጅ ምን ወገብ አለውና ነው የምትመታው?
እሱን ተይውና አንቺ ብቻ ይቅር በይ።
ሁሉንም ነገር እኮ አልረሳሁልህም። ሌላ ሁሉ ይረሳሽ፣ ንብረቴ ይረሳል። የአባቴ መሬት፣ ከብቶቹን ሁሉንም ወሰድክብኝ።
አንዬ ያ ሁሉ ንብረት አለሽ እንዴ?
እድሜ ለዚህ ሰውዬ ነበረሽ በላይ።
አይዞሽ።
እውነት ግን ንብረቷን ወስደውባታል።
እና
ታዲያ ሁሉን ከወሰዱ ምኑን ያስቀሩላት?
እናዬ አንቺ ብቻ ይቅር በይኝ እንጂ ይኸው ንብረትሽን ሁሉ ልሰጥሽ ነው የመጣሁት።
እውነቱ
ልሰጥሽ ነው የመጣሁት።
እያሾፈብኝ እኮ ነው ያለው።
አሁን በዚህ እድሜ ያሾፋለሁ። ይኸው ያለሽን ንብረት አንዲት ጥሪት ሳትቀር እሰጥሻለሁ።
ይኸው እስቲ ይማሉልኝ።
እውነቴን ነው እንዴ፣ ንብረትሽ እኮ ነው። አንቺ ከንብረት ትበልጫለሽ እኮ፣ አይኔ እኮ ነሽ።
አይኔ ነሽ። አየሽ፣ አይንሽ ሲርገበገብ የነበረው ለዚህ ነው። አንተ የኔንም ጀመረኝ።
ኧረ የኔም እየተርገበገበ ነው።
አንተ ኧረ የኔ ሁለቱም ነው የሚርገበገበው። አኒ ንብረታችንን ልንወርስ ነው ማለት ነው።
ሀናስ?
እኔ እንጃ። እኔም እኮ ፈልጋችኋለሁ ስትል ደውላ እዚህ ያለች ነበር የመሰለኝ።
ቆይ እናንተም ብቻ ለምንድን ነው የፈለገቻችሁ?
እኔ እንጃ፣ ድንገት ስለ ውርሱ ልታማክረን ይሆናላ።
አዎ፣ ግን በጣም ጥሩ አጋጣሚ ነው። እንዴ እኔ እኮ ልክ መጽሐፍ ጽፌ ስጨርስ እኮ ነው።
ደፋር! ኧረ እባክህ ደፋር፣ በእሷ ብር ነው አንተ መጽሐፍ የምትጽፈው? ሂድ ወደዚያ ደፋር፣ በእኛ ብር ልታሳትም።
በእኛ ብር ምን አገባህ አንተ? አንተና ሀና እኮ ማለት ሰማይና ምድር ፊትና ኋላ ናቸው። በቃ ያንተና የሀና ጉዳይ አብቅቷል።
ኧረ እባክህ ማን ስለሆንክ ነው አንተ የምትወስነው?
ምን ስለሆንክ ነው አንተ በሀና ገንዘብ የምትለው?
አንተ ራስህ ምን ስለሆንክ ነው?
እንዴ እንዴ ሀንዬ
ምንድን ነው አታሰማም እንዴ? ሀንዬ ሀንዬ
እናት መጣችሁ?
አቤስ አቤ
አቤ ማን ነው?
አጎታችን ነው።
እኮ አጎታችንን የት ትተሽው መጣሽ?
አጎታችን።
እኔ የምለው እንደው ትንሽ አትረጋጉ?
አንዬ ነይ እዚች ጋር አረፍ አይደለም፣ ትንሽ አረፍ ብዬ እኮ ነው።
አረ እንዴ ቀስ በል አንተ ልትገነጥለኝ ነው እንዴ? እንደዚህ አጥብቀህ አትያዘኝ።
እሺ አንዬ አረፍ።
እንደውም ከአንተ ጎን አልቀመጥም።
እውነት ነው። ነይ
ይኸውላችሁ በተቻለ መጠን ከዚህ ልጅ አርቁ።
በቃ ነይ ራቂ ከፈንጂ 1 ሜትር መራቅ አለብሽ
ሂጅ ሂጅ ወደዚህ።
አዎ
አንቺ ፈንጂ።
እሺ ሀንዬ ለምንድን ነው የፈለግሽን? በነገራችን ላይ በጣም ቆንጆ አጋጣሚ ነው። ልክ እኔ መጽሐፉን ጽፌ ስጨርስ ውርሱ መምጣቱ ግን አይገርምም?
አጎቴ እኮ መራራው ነው፣ ውርሱ አይደለም ስሙ።
አንተ እድሜ ልክህን እንደው በሰው ገንዘብ እየተበደርክ ነው መጽሐፍ የምታሳትመው እንዴ?
ስድስት
ይኸውልሽ እኔ ሀንዬ ምን መስራት እንዳለብሽ በደንብ አስቤያለሁ። ይኸውልሽ አጎትሽ ከብቶች አላቸው አለሽ ሲሉ ሰምቻለሁ። በቃ እነዛው ከብቶች ላይ እዛው ቢዝነስ ላይ እሱን እያስፋፋሽ ምናምን ነው መስራት ያለብሽ።
እኔ እያለሁ ነው አንተ የምትነግራት? እኔ እያለሁ ነው።
አንተንማ ከከብቶቹ ጋር አብረን እንደልባል።
አዎ እንቀጠቅጠውና ይደልባል።
ቆይ እሺ ታዲያ ምንድን ነው ለምንድን ነው የፈለግሽን?
አዎ እኮ እኔ እኮ ለዚህ አይደለም የፈለኳቸው የነበረው።
ለምንድን ነው የፈለግሽን ሀንዬ?
ምንድን ነው አንዬ? ምንድን ነው?
አይዞህ
አንድ ችግር ተፈጥሯል።
ምንድን ነው ንገሪና ታዲያ አንዬ ንገሪን፣ ትንገረን።
ምንድን ነው?
ምንድን ነው ችግሩ? አንዬ
ዝም በል አንተ። ምን ደግሞ እንጃ
አንተ ራስህ ችግር አይደለ እንዴ?
ችግር፣ ዋናው ችግር መፈለፊያው አይደለ እንዴ? አንተ
ሀንዬ ንገሪን። ምንም እኛ ማንፈታው ችግር የለም።
ማንፈታው ነገር የለም። እኔና እሱ እንፈታዋለን።
ማለት ለአጎቴ ከዚህ በፊት የነገርኩት አንድ ትልቅ ሆቴል እንደምሰራና የራሴ ቤት እንዳለኝ ነበር።
አቤት ቀደዳ፣ አቤት ቀደዳ!
እሰይ ትቀደድ። እሷ ቢያንስ ትንሽ ገንዘብ ኪሷ እንደሚገባ አውቃ ነው። አንተ በባዶ ኪስ በባዶ አፍ ትቀደድ የለ እንዴ?
ለምንድን ነው ቆይ መዋሸት የፈለግሽው?
ማለት በቃ ያኔ ተጣልተን ስለነበርና ከእኔ ጋር ስትሄድ መጥፎ ቦታ ወደቀት ብሎ አስበው ደስ እንዳይለው ብዬ እኮ ነው።
እንዴ የእኛም ቤት ነው መጥፎ ቤት ያልሽው?
ትበል።
ምን አገባ?
ምን አለ እዚህ ቤት አንተ እያለህ ምን ደህና ነገር አለ?
እሺ ቆይ ታዲያ ምን እንድናደርግልሽ ነው የምትፈልጊው የፈለግሽው?
ያው ቅድም ስለእናንተ ሲጠይቀኝ አስጠግቻቸው ነው የምረዳቸው ልጆች ነው አልኩኝ። እንደው ሳላስበው እንደው ምን ልጣለኛ።
ምን ነው ሀንዬ፣ እንዴት የታምሩ ምላስ ይዘሽ ነበር እንዴ ሄድሽ?
አይ
እውነትሽን እኮ ነው ሀንዬ፣ አልተሳሳትሽም። ትንቢት እኮ ነው የተናገርሽው። እኔ ይኸው ልትረጂን አይደል እንዴ? እርሱ መጣ እኮ።
እሺ። እና ስለዚህ በቃ ከእናንተ የምፈልገው ምን መሰላችሁ? አጎቴ ስለሚሄድ ለትንሽ ቀን እንድናስመስል እንደምረዳቸው አስመስሉልኝ።
ምን ችግር አለ?
ይህንን ተጠንቀቂው እንጂ እኛ እንኳን ነው
አዎ በቃ ቢያንስ እኮ ይኸውልሽ ለአዲሱና ለእኔ ነው የሚከብደው መረዳት እንጂ ታምሩ እንደው ያው እየተረዳን የኖረው ሰው ነው የተለወጠው፣ ረጂው ተለወጠ እንጂ ለእሱ ምን ይከብዳል?
ኧረ ችግር የለም። እኔም እኮ የሆነች ነገር ሸጎጥ ካረግሽልኝ እኔ ኧረ ችግር የለብኝም።
ውይ እሺ፣ ትልቅ ሀሳብ ነው ያቀለላችሁልኝ።
ኧረ
እንደው በጣም ነው የማመሰግነው።
ችግር ኧረ
አደራ ግን እሺ፣ በቃ አደራ አደራ።
አይናችን የተርገበገበው አንድ ላይ አይደል?
አዎ ችግር የለም።
ልሸኝሽ
አንድ
ምሳ ልስራ፣
ጓዳ ድረስ
እሺ
ምሳ ልስራ።
እሺ፣ ጓዳ ድረስ ልሸኝሽ።
ዝም በል አንተ። በሁለት በኩል ቢሆን ተረጂ ነህ።
እንዲህ ዋላችሁ።
አጎቴ
አጎቴ
እንዴት ነው አጎታችን? ሰላም ነው?
ቁጭ በሉ።
ትልቁ ይሻለዋል።
ኧረ እዚህ ጋር እዚህ አጎቴ
ትልቁ ጋደም እንዲል ጋደም ብሎ ቲቪ እንዲያይ።
አዎ
ደግሞ በልጄ ቤት የት እንደምቀመጥ ልታዙኝ ነው? ወግድ
ይቅርታ ይቅርታ፣
ቀስ
አንተኛው ሂድ ሂድ፣ የሚጠጣ ውሃ ይዘና ምን ጨራ ምን ትለግማለህ?
እኔ ነው ሂድ ይዘና አንተ
ሂድና አምጣኝ። ምን ጨራ
አፍጥ ነው ቀስ
ላጠጣሁት ይጠጣሉ አጎቴ።
አይ ይጠጣል፣ እጅ አላቸው ይጠጣል።
እዚህ ሰብሬ ሰብሬ እንዳለቀ
ውይ አጎቴ መጣ እንዴ? ቡና ይፈላል አይደል?
እንደዚህ ደክሞሽ ምን አለበት እነዚህን አንበጦች በሰበሰብሽበት አንድ እምቦቃቅላ ብታሳድጊ ታፈላልሽ ነበር።
ምን ይደረግ እንግዲህ አጎቴ።
አንተ ተነስ፣ ዋ ነግሬሃለሁ።
እኔ ነው።
ከዚህ በኋላ ስተዛሳዝ እኔን ነው ብትለኝ ቆምጬ ቆምጬ ነው የምጥልህ።
እንዴ አጎቴ ተው እንጂ።
ተነስ። ማቀር ማፍላቱ ቢቀር ማቀራረቡን አገዛት።
እሺ የቀረ ቃል እንዴ?
ኧረ በፍጹም አድዬ ሁሉንም እኔ ራሴ ያመጣ
አንቺ ደግሞ አታቅብጫቸው እንጂ ካበላሽ ካጠጣሽ መታዘዝ አለባቸው። የምን ቅብጠት ነው?
እኔ አመጣለሁ አድዬ።
ና
አትጣደፍ። ቀን ሙሉ ቁጭ ብለህ አይደለም እንደምትውለው።
ወይኔ አጎቴ ቁጣው ራሱ ደስ አይልም።
እሰይ ቁጣው እራሱ ደስ አይልም። ተነስ፣ የአገር ውሃ አምጣ።
እኔ ነው እኔ እንዴ እንዴ አሁን እኮ እሺ ብላቸው እኮ ተነስና ነገ ደግሞ እግሬን እጠበኝ ይሉኛል እኮ።
ባዛሬ ባዛሬ እና መራራው አንተ እያለህ ሊያጎነብስ ነው
እኮ። ሂድ ይዘና ውሃውን። ይህ ልጅ ያስበላኝ
ምን ይላል ይሄ? እንዴት አቅብጣችኋል እጃል? እስቲ ሶፋውን አትሹት፣ አደቀቃችሁት እኮ። ተነሲ ተነስ፣ ግጃ ዘ ውረድ፣ ወደ ላይ ውረድ።
መሬቱ ላይ
ቆምጬ ቆምጬ እንዳልጥላት።
እንዴ ምን ሆናችሁ ነው?
አይ ፖፖ ላይ ሆነን ነው።
ሶፋውን አሻችሁት አሻችሁት።
ሶፋውን አደቀቃችሁት አሉ፣ አሻችሁት አሉ። ውሃውን ወይ ይጠጡት ወይ ይዋኙበታል።
እናዬ እንዴት አመሸሽ?
ውይ አጎቴ መጣህ እንዴ?
እነዛ አንበጦች የሉም አይደለም?
እና ቢኒ ነው
ስማቸውን አትጥሪብኝ እባክሽ።
እንዴ? ምን ነው አጎቴ?
ምን አለ እነዚህን ልጆች ብታባረሪያቸው።
እንዴ ለምን?
የአንቺ ነገር እንዲሁ ሲያብከነክነኝ ነው የዋለው።
እንዴ ምንድን ነው የሚያብከነክንህ?
ይኸውልሽ እነዚህን ልጆች ለምን አታባረሪያቸውም? ባሉም እኮ የቀረው እነሱን ተመልክቶ ሊሆን ይችላል።
እንዴ እኔ መች ባል አጣሁኝ ሲጀመር።
ይኸውልሽ የማይገባሽ መስሎኝ ነው። ይገባኛል እኮ።
እንዴ ምንድን ነው የገባህ?
ተይ እነዚህን ልጆች አባሪያቸው።
እንዴ
ተይ፣ ይኸው በዛሬ ቀን እኮ ሰው ክፉ ነው።
እኔ መች ከፉብኝ አልኩኝ።
እንዴት አመሻችሁ
ውይ አድዬ እንዴት አመሸህ?
አጎታችን? እንዴት አመሹ?
ባመሽ ባላመሽ ምን አባካ ገባ?
እንዴ አጎቴ
ምነው ያናደዱት ነገር አለ
ልጄ ላይ ተዘብዘፋችሁ እንዴት ነው ከዚህ በላይ
ደህና መሹ።
እንዳትለኝ እንዳትለኝ፣ ደህና መሹ እንዳትለኝ።
ቢንዬ አጎቴ ዝም ብለህ እኮ ነው።
እንዴት ነው ዝም ብዬ? አንቺ የዋህ እንደሆንሽ ይቦጥቡጡሽ እንዴ?
እንዴ? እኛ እኮ የምንጋራት መኖሪያ ቤቱን ብቻ ነው።
እና ኋላሳ ከቤቷ ውጭ ምን ልትጋራ አሰብክ?
አዎ
ያው ጋሽ መራራን ትንሽ ተቸግረን እኮ ነው፣ ችግርተኛ ስለሆንን እኮ ነው።
እና የእናንተ ችግር እሷ ላይ ነው የሚራገፈው።
ሴት ነኝ የአገር ካስማ፣ ሴት ነኝ የአገር ካስማ።
እኔ ብዙ አሽቃባጭ አይቻለሁ፣ ያንተ ግን ይብሳል። ሴት ነኝ እኔ ትላለህ።
ለምን አመሻችሁ? ለምን አመሻችሁ?
ጭራሽ ጠጥቶም የሚመጣ አለ።
ኧረ እንደ ድግስ ሄዶ አይደል?
ምን ድግስ ነበረ፣ ማህበር ነበር።
ምንድን ነው የሚዞሩብኝ? ምንድን ነው የሚዞሩብኝ? ማን የመታኝ?
ጋሽ መራራው
ልቀቁኝ፣ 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 ልቀቁኝ!
ምንድን ነው? ማን ነው? ምንድን ነው?
ምንድን ነው
ማን
እንዴ?
ማን የመታኝ? ምንድን ነው
አሁንስ ዞረብህ።
አሁንማ ዞረብኝ እኮ። ማን ነው የመታኝ? ምንድን ነው?
ተው እንጂ ጋሽ መራራ ተው
ማነው የመታኝ? አታዩ? ንቀቱን ንቀቱን አታዩ?
በቃ ታሜ ግባና ተኛ አንተ።
እሺ እገባለሁ፣ እኔ እገባለሁ።
አንተ ና፣ ጭራሽ ልታስገቢው ነው።
ጋሽ መራራው እንዴ ትልቅ ሰው አይደሉ እንዴ?
በሆነስ
እኮ በቃ ጸቡን አብረዱ ማለቷ
መራራው ጠብ ጀምሮ መቼ አቁሞ ያውቃል? እስቲ
በቃ አንተ ግባ። እንዴ ምንድን ነው አጎቴ የምትለው? አሁን ምን አደረጉ? እሺ
አታዩም እንዴ? አይኑን አጨልሞ የሚያይ ቢንቀኝ ነው።
ያው ሰክሮ ጠጥቶ እኮ ነው።
እሱን መቼ አጣሁት?
ስለሰከረ እኮ አፍሮ እኮ ነው።
ያቀረቀረውማ ሊወጋኝ ነው።
በቃ ታሜ ሂድ ግባ። በቃ አንተ ግባና
እሺ እገባለሁ።
ታስገቢዋለሽ እንዴ? እኔ እኮ እንደውም ሁልሽም ውጪ፣ ሶስትሽም ውጪ፣ ውጪ፣ ውጪ እኮ
ምንድን ነው አሁንስ አበዙት።
ወይኔ
ይኸው ሁልሽም ጨርቅሽን ጠቅልለሽ ውጪ።
ይኸው ጋሽ መራራ በቃ ለጊዜው እኮ ነው፣ ትንሽ ቀን እኮ ነው የምናስቸግረውት።
በቃ ይቅርታ አድርጉልን። በቃ ትንሽ ጊዜ
አዎ በቃ ትንሽ ቀን ነው የምናስቸግረውት።
ነግሬያለሁ፣ ውጪ ብያለሁ።
በቃ
አጎቴ አሁን መሽቷል። በዚህ ሰዓት የት እሄዳለሁ ብለህ
እኮ ለትንሽ ቀን በቃ ይታገሱን አይሻልም ጋሽ መራራ እባክዎትን።
በቃ እሺ።
በቃ ታሜ እሺ በል እናንተ ግባና ተኛ።
ሂድ
አታስጨንቅ።
እኔ አልገባም። እኔ የተጣሉ ሰዎችን ሳላስጠርቅ አልገባም አልገባም።
ግባና ተኛ። መጀመሪያ ከራስህ ታረቅ።
እኔ መጀመሪያ የተታረቁትን አስገባቸው።
እስቲ ከራስህ ጋር ታረቅ መጀመሪያ።
እሺ
ና ግባ። እኔ የምልህ አዲሱ መሬቱንም አሻችሁት ካሉ የት ያስቀምጡናል?
ምን አውቄ
ትቀበራታለህ።
እኔ የምልህ አጎቴ ትንሽ ብትቆይ ግን ጥሩ ነበር።
አይ ጨረስኩ እኮ ሕክምና ነበረኝ ጨረስኩ። ምን እሰራለሁ?
ትንሽ ቢቆዩ ግን
ምን አባ ከገባ ምን ጭራ
ያው ትንሽ ቢቆዩ እኮ ከሶፋ አስወርደውን የለ ካልጋም ደግሞ ያስወርዱ ነበር።
ይኸው መራራው አይመጣም ብላችሁ ትዘፈዘፉና ነግሬያችኋለሁ።
እርሶ እኮ
ይኸው አንገቱን አቀረቀረ፣ ሊወጋኝ ነው። ይኸውልሽ አፈጠጠ ደግሞ።
ዝቅ ስል እንትን ስል ቀና ስል አፈጠጠ እና እንዲህ እየዞርኩ ላወራቸው እንጂ።
እኔ የምልህ አጎቴ፣ ያው እንግዲህ ልሂድ ብለህ ከተነሳ ትራንስፖርት እንዳያመልጠን ልሸኝህ።
ይኸው ነግሬያችኋለሁ። አንተኛው ከሞት ተርፋ።
እኔ የምልህ አጎቴ፣ ቆይ እሱ ከመጠጣቱ ውጭ ምን አደረገ? የተናገረ ነገር አለ?
እንዴ በጥፊ መትቸው ማን ነው በጥፊ የመታኝ ማለት ምን ማለት ነው?
መደንዘዝ ነው ያው።
ንቀት ነው፣ ንቀት ነው። ይሄ
ኧረ አጎቴ በቃ እንሂድ እንውጣ።
ኧረ አጎታችን
እኔ የምልህ አጎቴ፣ አይ እንደው የውርሱን ነገር እኮ ጸጥ ጸጥ አልከኝ። እንዴት እናድርግ ይሆን?
የምን ውርስ ነው?
የምን ውርስ? የከብቶቹን ነው።
የእርሻው ይሄ የእርሻው።
እንዴ እስካሁን ድረስ እውነት መስሎሽ ነበር እንዴ?
እንዴ ማለት
ማለት?
እንዴ እኔ እኮ ለሕክምና ለአሊቤርጎም ለምግብም ከማወጣ ብዬ አንቺ ጋ ነው ሆንኩ እንጂ።
እንጂ ውርሱን አልሰጥሽም ብትለኝ
እንደ አንቺ ሞኝ ነኝ፣ እንደ አንቺ ሞኝ ነኝ። ንብረቴን ለማንም የምሰጥ በሉ ደህና ዋሉ።
አጎቴ እንዴ ወይኔ ውርሳችን ውርሱ ወጣ እኮ
እንዴ!
ወይኔ መጽሐፍ!
ወይኔ አምላኬ፣ ምን ነው አሳይ ተነሳኝ።
ወይኔ።
አጎትሽ እውነትም መራራ ናቸው።
እንደ ስማቸው ቀልዳቸው ራሱ ይመራል።
አሃ፣ ለካ ሳክስ ከዘራችሁ ነው።
አንተ ደግሞ እኔ ደግሞ የት ነው ስሳክስ ያየሁት? እስኪ ዝም በለኛ ነው ወደዛች።
መሬት አትሽው ቁጭ በይ መሬት።
ሶፋውን ታሸዋለች።